በትግራይ ክልል ከሰሜን ኢትዮጵያው ጦርነት በኋላ ተስፋፍተዋል ከተባሉት የወንጀል ተግባራት አንዱ ከሆነው የዝርፊያ ድርጊት ጋር በተገናኘ በሰዎች ላይ በሚፈጸሙ ጥቃቶች በየቀኑ ከ4 እስከ 5 ስለሚሆኑ ተጎጂዎች የሕክምና አገልግሎት እየሰጠ መሆኑን የመቀለ አይደር ስፔሻላይዝድ ሪፈራል ሆስፒታል አስታወቀ። የሆስፒታሉ የሕዝብ ግንኙነት አስተባባሪ አቶ ብርሃነ ገብረ ሚካኤል ባለፉት 3 ወራት ብቻ 482 የዝርፊያ ጥቃት ተጎጂዎች ማስተናገዳቸውን ለአሜሪካ ድምፅ ተናግረዋል።
ጉዳት የደረሰባቸው ወገኖች አያይዘን ደግሞ በ emergency ው የ3 ወር ሪፖርትን ስናይ ነበርና የሚያዝያ ወር በወንድ እና በሴት ብለን የያዝነው ወንድ 160፣ ሴት 23፣ በአጠቃላይ 183። የግንቦት ወር ደግሞ ወንድ 115፣ ሴት 21፣ በአጠቃላይ 136። ሰኔ ወር ወንድ 138፣ ሴት 25፣ ድምር 163፣ አጠቃላይ ወንድ 413፣ ሴት 69፣ በአጠቃላይ 482 ሰዎች የጉዳት ሰለባ ሆኖ በአይደር እንደታከሙ ያመላክታል።
ብዙዎቹ የጥቃት ተጎጂዎች ወጣቶች መሆናቸውን ያመለከቱት የህዝብ ግንኙነት አስተባባሪው በሪፈራል ሆስፒታል የሕክምና እርዳታ የተደረገላቸው የህብረተሰብ ክፍሎች በዕድሜ በመካፈል አስረድተዋል።
ስለዚህ የእነዚህን እንትን ስናይ በእድሜ ከ9 ጀምሮ እስከ 70 ያለውን range ይይዛል። እነዚህ ደግሞ አብዛኛው እዚህ መጥተው የታከሙ ከ27 እስከ 30 ያለውን እድሜ ነው የሚይዙት።
የታካሚዎችን የጉዳት መጠንና ሁኔታ በተመለከተ የተጠየቁት አቶ ብርሃነ የሚከተለውን ብለዋል።
ጉዳቱ ቀላል፣ ከባድ የሚለውን በእንትኑ አልለየነውም። ግን አብዛኛው መጥተው ከባድ ጉዳት የደረሰባቸው ወዲያ ወደ OR ይገባሉ። ሌሎቹ ወደ yellow የሚለውን ደህና አንድ ቀን ወይም በሰዓታት ታክመው የሚወጡበት ይለያሉ። በእንትን ግን አልለየነውም፣ በቁጥር አልያዝነውም። የሚጠቀሙበት በድንጋይ ተመተው የሚመጡ አሉ። በስለታማ ነገር ተመተው የሚመጡ አሉ። ተወግተው የሚመጡ አሉ። እንዲሁም በብረት ነክ እና አብዛኞቹ ደግሞ እነዚህ እንትን የሚሉት እኛ ጋር የሚመጡት ከ12 ሰዓት በኋላ ያለውን ወደ ማታ ሌሊት 7 ሰዓት፣ 6 ሰዓት የሚመጣሉ።
ኪዱ ተካ በአይደር ሪፈራል ሆስፒታል የሕክምና ማዕከል እገዛ እየተደረገላቸው ካገኘኋቸው ወጣት ታካሚዎች አንድ ነው።
እዛ ያሳለፍኩ እኔ እዛ እራት ሲበላ በልቼ እዛ ወደ ሱቅ ሲሄድ 2 ሰዓት ነው እዛ ሄድኩት። እዛ መንገድ ተጋኝተን እዛ ነው ማነው ሲለኝ እኔ ኪዲ ነኝ ስለው እዛ ነው በድንጋይ መጥቶ ነው የሄደው። ሁለቱ ሰው የነበሩት እዛ በድንጋይ መጥቶን እዛ ወደቁት። ከ20 ደቂቃ በኋላ በቃ እንትን ትንፋስ አደረጉት። ከዛ ወደ ሕክምና ሄድኩ።
ሰዎች በሰላም ሰርቶ መግባት እየተቸገሩ መሆናቸውን ይታወቃል ያሉት የመቀሌ ከተማ ፖሊስ አዛዥ ኮማንደር አንድነት ነጋሲ በበኩላቸው የዝርፊያ ወንጀል አሁንም አሳሳቢ መሆኑን ይቀበላሉ።
እቲ ናይ information ረኪብኩሞ ዘለኹም ካብ ሕክምና ማእኸላትስ ምንም ተጋኒኑ ዝብል እምነት የብለይን።
አግኝታችሁ ያላችሁ መረጃ ምንም ተጋነዋል የሚል እምነት የለኝም እንደ ፖሊስ። ምክንያቱም በቁጥር ላይ አይደለንም ማትኮር ያለብን። ቁጥር ሳይሆን በቃ ወንጀሉ አለ። ቅድም የገለጥኩት መደባደብ፣ ስርቆት፣ የግድያ ሙከራ አለ። ይህም በብዛት የሚፈጸም በወጣቶች የሚደርስ ነው። በ18 እስከ 30 አካባቢ ዕድሜ ያሉ ነው። ሆኖም በ2014 ዓ.ም ከነበረው የጸጥታ ሁኔታ አንጻር በየጊዜው በተደረጉ ጥረቶች በማህበረሰቡ ላይ የሚደረጉ ጥቃቶች መጠን እየቀነሰ መምጣቱንና መሻሻል መታየቱን ኮማንደር አንድነት ይናገራሉ።
ካብቲ ናይ መጀመርያ ዝነበረ ኩነታት 2014 ዝነበረ
ከመጀመሪያ 2014 ዓ.ም የ2015 ዓ.ም፣ ከ2015 ዓ.ም ደግሞ የ2016 የነበረ ሁኔታ እየተቀያየረ መጥተዋል። አሁን እንደ ከተማ መቀለ ሲታይ በብዛት ወንጀል የሚፈጸም ስርቆት ነው። በመቶኛ ሲታይ 45 ወደ 46 ከመቶ አካባቢ ስርቆት ነው። ሌሎችም አሉ። ለምሳሌ መደባደብ አለ። ቀጥሎ hang የምንለው አለ። አልፎ አልፎም የመግደል ሙከራ የሚደረግ አለ። ስለዚህ እዚህ ያለ ሁኔታ ሲታይ በቁጥር ከወሰደን በ percent 17.1% ካለፈው 3 ወር ሲታይ ለውጥ አለ። በየጊዜው እየተበራከተ መጥተዋል የተባለውን የዝርፊያ ጥቃት መንስኤውን አስመልክቶ የአሜሪካ ድምፅ ያነጋገራቸው የህብረተሰብ ክፍሎች የተለያየ አስተያየት ሰጥተዋል። አንዳንዶቹ የፖሊስ ምልመላ ፍትሐዊ ባለመሆኑ ነው ሲሉ፣ ሌሎች ደግሞ የፖሊስ ቸልተኝነት ነው በማለት የሙያው ብቃት ማነስ ምክንያት እንደሆነ ይናገራሉ። የመቀሌ ከተማ ፖሊስ አዛዥ ኮማንደር አንድነትን ለእርስዎ የችግሩ መበራከት መነሻ ምንድን ነው ይላሉ በሚል ጠይቄያቸው ተከታዩን ምላሽ ሰጥተዋል።
እወ፣ እቲ ሓደ ነገር ክበሃል ዝግብኦ
አንድ ነገር ማለት ያለብን ሁኔታውን ያመጣው ጦርነት ነው። ስለዚህም አሁን የሆነ ነገር ማለት የትዕግስት ማነስ ያለ ይመስላል። ይህ ሁኔታው ያመጣው ነው። ዋነኛው ግን እኛ ባለመስራታችን የሚፈጠር ነው። ፖሊሱ በስነ ምግባሩ በህብረተሰቡ የታመነለት በማድረግ የሚቀረን ነገር አለ። የመጀመሪያው የነበረ ሂደት አሁን የለም። የራሳችን ችግር ነው። እንደ መሪ እኔ የሚመራው መቀለ ከተማ እንዴት መቆጣጠር እንዳለብኝ የራሴ ኃላፊነት መሆን ነው ያለበት። የፖሊስ ምልመላ ችግር ነው የሚባለው ትክክል አይደለም። የመቀለ አይደር ስፔሻላይዝድ ሪፌራል ሆስፒታል የህዝብ ግንኙነት አስተባባሪ አቶ ብርሃነ ደግሞ በጸጥታ ችግር ምክንያት እየተጎዱ በየቀኑ ወደ ሆስፒታል በሚመጡ ታካሚዎች ቁጥር መብዛት የተነሳ ሆስፒታሉ ባለው ውስን የሕክምና ቁሳቁሶችና ባለሙያዎች ላይ አሉታዊ ጫና መፍጠሩን አስረድተዋል። ሆስፒታሉ ባለው ውስን የመድኃኒት፣ የሕክምና ቁሳቁስና ባለሙያ ለእርጉዝና ለሚወልዱ እናቶች እንዲሁም የቆየ ህመም ላለባቸው ተገልጋዮች የቅድሚያ አገልግሎት ከመስጠት ፈንታ የዘራፊዎች ጥቃት ሰለባ ለሆኑ ድንገተኛ ታካሚዎች የሕክምና አገልግሎት በመስጠት መጠመዱ ሌላ ጫና ፈጥሮበታል ብለዋል።
ሰራተኛው በተለይ ማታ ሲሆን የቀነሰ ቁጥር ነው ያለው ሰራተኛው። ስለዚህ በቁጥር በዛ ብለው ሲመጡ ለምሳሌ ጉዳቱ የሚደርሰው በተናጠል የሚመጡ አሉ፣ በቡድን የሚመጡ አሉ። ስለዚህ በቡድን ሲመጡ በጣም ይቸገራል። ሌላውን ታካሚ ከመርዳት ይልቅ እነሱም የባህሪያቸው እኛን አክሙን እኛን አክሙን የሚል እንትን ጫናም ስለሚያደርጉ ሰራተኛው ላይ ጫና ይፈጥራል። መድኃኒቱም እንደዚሁ በእንትኑ አታገኘውም። ብዙ መድኃኒቶች emergency እንትን ላይ አይገኙም። 40% ግሉኮስ የሚለውን ጨምሮ emergency ላይ የሉም። ሌላ ታካሚ ከማከም ይልቅ እነሱም ጊዜም ይሻማሉ። ቦታም እንደዚሁ ጥበት አለው። የ emergency ክፍላችን በጣም ጥበት ያለው ስለሆነ በተለይ በዓላት ሲሆን ደግሞ እንደዚሁ ቁጥር በዛ የሚል ቁጥር ነው የሚመጡት። ስለዚህ አስቸጋሪ የሚያደርገው ይሄ ነው።
ራሱን የቻለ የግብረ ኃይል ፖሊስ በማቋቋም ዝርፊያ በብዛት ይፈጸምባቸው በተባሉ የመቀሌ ከተማ አካባቢዎች ሰፊ ፍተሻ እያካሄደ ከስርቆት ጋር የተያያዙ ንብረቶችን ማግኘቱን የሚገልጹት የከተማ ፖሊስ አዛዥ የእርምጃውን ውጤት አስመልክቶ ሲገልጹ፣
ዘንጊዕና ደይዘንጋዕናን ሕዚ እውን ኣብኡ ብዙሕ ኣየድህብን። ኣብታ ንሰርሓ ኣለና ስራሕ እየ ክዛረብ።
ዘግይተን ነው ወይም አልዘገየንም አሁን ብዙ አልልም። እየሰራ ነው ያለነው ስራ ነኝ የምናገር። ምክንያቱም የምንሰራው ስራ አለ። እንደ ጸጥታ ተቀናጅተን እንደ አንድ ግብረ ኃይል መንግስት አውቀው የምንሰራው ስራ አለ። የተለያዩ ሊጣሩ የሚገባቸው ነገር ህብረተሰቡ በሚሰጠን መረጃ መሰረት ራሱ መንግስት የሚመራው ስራዎች እየሰራን ነው ያለ ነው። በዋናነት ለመቀሌ ከተማ ፖሊስ ነው የሚመለከተው። የሚያግዙን አካላት አሉ። ከእነሱ ጋር ተረዳድተን የማጣራት ሂደት አስፈላጊ ሆኖ በመገኘቱ እያጣራን ነው። አጣርተን በጨረስን ጊዜ መዝገባችን እንደሚመለከተው አሳልፈን ለሁሉም ማብራሪያ እንሰጣለን። የተረጋጋ የጸጥታ ሁኔታ እንዲፈጠር የማህበረሰቡ ፖሊስ መዋቅርን ከጦርነቱ በፊት ወደ ነበረበት ሁኔታ እንመልሰዋለን ያሉት ኮማንደር አንድነት፣ ወላጆች ልጆቻቸውን በመምከር በተለይ የማህበራዊ ብዙሃን መገናኛ ተጠቃሚዎች የጸጥታ ችግሮችን የሚያባብሱ ነገሮችን ከመስራት ተላቀው ገንቢ በሆኑት ላይ በማትኮር ከፖሊስ ጎን እንዲቆሙ መልእክት አስተላልፈዋል። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ ፓርቲዎች ባለፈው ሰኔ ወር በጋራ በሰጡት መግለጫ በክልሉ ስርዓት አልበኝነት መንገሱን በመጥቀስ ጊዜያዊ አስተዳደሩን በደካማነት መውቀሳቸው ይታወሳል። በክልሉ በተለይ በሴቶች ላይ የበረታ የጸጥታ ችግር እንዳለ በጋራ መግለጫቸው ያነሱት አረና ትግራይ፣ ሳልሳይ ወያኔ፣ ውድብ ናጽነትና ባይቶና ዓባይ ትግራይ ችግሩን ማስቆም የሚችል አቅም ያለው መንግስት የለም ሲሉ የጥቃትን መስፋፋትና ክብደት አመልክተዋል። አለም ፍስሐ ለአሜሪካ ድምፅ ከመቀለ።